በመጀመሪያ ለመጀመሪያ ጊዜ ግንኙነት ያደረግነው ለመጀመሪያ ጊዜ ያኔ ነው፣ በግንኙነት ማለት ነው። በጓደኝነት እኔም አልካድኩም። Normally ጓደኛሞች ነበር። ብዙ ጊዜም እሰጠው ነበር። ይሄንን አልካድኩም። መጀመሪያው ቪዲዮ ላይም ያው ተናግሬያለሁ። ሌላው ደግሞ እድል ሰጥቼዋለሁ። አባት የመሆን እድልን በተደጋጋሚ ሰጥቼዋለሁ። አሁንም ቢሆን ማለት የብዙ ሰዎች ጥያቄ ነው፣ እውነት ነው። አስመርምሪ፣ የሌላም ሰው ሊሆን ይችላል ምናምን ብለዋል። ያው ይሄንን ቅሬታቸው ሊሆን ይችላል፣ ተቀብያለሁ። እሱንም በጣም አድርጌ አመሰግናለሁ። ስለ ሁሉም አስተያየት በጣም አድርጌ አመሰግናለሁ። በመጀመሪያ ከሱ ጋር የነበረኝ ግንኙነት የመጀመሪያ አይደለም፣ ግን ከሱ ጋር በነበርኩበት ሰዓት ከዛም በዛ ሰዓት የነበረው በዛ አመት የነበረው ከማንም ጋር ምንም አይነት ንክክም የለኝም፣ ጓደኛም የለኝም። እንደነገርኩክ ማለት ከቦታ ቦታ እንትን ስለምል ሰዎችን ለመቅረብ ፈልጋለሁ። ካሳለፍኳቸውም ነገሮች ደግሞ ሰዎችን ማመንም መቅረብም ቶሎ እንትን እላለሁ። ሰዎችን ለመረዳት እሞክራለሁ ምናምን ነገር። ምንም የካድኩት ነገር የለም። ያለው ነገር ልክ ነው። በመሰረቱ በመጀመሪያ እኔም በ period ጊዜ ጽንስ እንደሚፈጠር ያወቅኩትኝ ያው ስማር ነው። ከመጀመሪያ ላይ ምንም አይነት መድኃኒት አልወሰድኩም። ምክንያቱም በ period ወቅት ይፈጠራል ብዬ ስለማላስብ እኔም ማለት ነው። So ምንም አይነት ግንኙነት ከሱ በፊት ከ5 ቀን በፊት አይደለም ሲጀመር ከወራት በፊትም አልነበረኝም። ትክክለኛው ማለት ነው። ሲቀጥል ደግሞ አሁንም ቢሆን የምርመራውን ሁኔታ አልቀበልም። ስልክ ማመን ካልፈለገ አለማመን ይችላል። እኔ መጥቼ እርዳኝ አላልኩትም። የልጅነት ማለት አባቱ ነኝ ማየት ፈልጋለሁ ካላለኝ በስተቀር እርዳኝ የምምለው ሲጀመር እርዳኝ እንዲያድርግ ሳይሆን ቢያንስ አበድረኝ እንኳን ነው እለው የነበረው እና እንዲረዳኝም አልፈልግም። በተቻለው አቅም የራሱን ህይወት እንዲቀይር ራስን ቀይር ነው እንጂ ምለው እርዳኝ የሚል ነገር መጥቼ ልጅ ነው ብዬ አልወረወርኩበትም። አብረኸኝ ሁን ብዬ አልጨቀጨኩትም። ስለዚህ ዲኤንኤ ለምን ይመረመራል? እዚህ ጋር እናትነቴንም አምኜ ራሴ ብቻዬን ዋጋ ከፍዬ አሳድጌዋለሁ ይሄንን ልጅ። ስለዚህ ወደፊትም የሚቀጥለው እንደዛው ነው። ሌላው ደግሞ አባቱ እንዳታሳጭው ምናምን የሚሉትም ሰዎች አሉ። እኔ አባትነቱን ካላመንኩ አባት ነው ማለት አልችልም። ካሳለፈውም ነገር አንጻር፣ ከኔ ጋርም ከነበረን ነገር አንጻር፣ ከሚናገራቸውም ነገሮች አንጻር የሚያንጽ አባት ነው ብዬ ስለማላምን አባትነቱን አልቀበልም። ወደፊት ምናልባት ልጄ አድጎ አባቴ የአባትነት ማለት አባት እንዲፈልግ አድርጌ ወይ የሆነ ነገር አጉድዬበት ካልሆነ በስተቀር አባቱን አይጠይቀኝም። ከጠየቀኝም ደግሞ አልክድም። ዲኤንኤ መሰራት ካለበት ያን ጊዜ በስነ ስርዓት እሱ ሲፈልገው ልጄ ሲፈልግ ማስመርመር እችላለሁ። እናቴ ጋር ነበር ልጄና ጡጦ አልነበረው። ግዛለት እስኪ
የሴት ልጅ ፈተና ያሳዝናል። እውነት በጣም
አንቺ ያምሻል እንዴ ምናምን ነገር ነው የሚለኝ አጠገቤ ሆኖ።
አይዞህ ተረጋጋ። ውሃ ጠጣ ጠጣ። በቃ አሁን እኮ ምላሽ ልናገኝ ነው። ተረጋጋ እሺ። አይዞህ እግዚአብሔር ይረዳናል። ደግሞ የሰው ልጅ በትላንት ማንነቱ ያው አይኖርም፣ ይቀየራል።
በትላንት ማንነቱ እየፈረድኩበት አይደለም፣ ነግሬሃለሁ።
አይ ነው
ፍርጃ አይደለም።
አይ ያው እድሉን ሰጥቼዋለሁ ቅድም ስትይ በደጋግመሽ ዲቦራ።
አይ ነው ግን እድሉን ልሰጠው እችላለሁ። ግን ደግሞ ምን አለ መሰለህ አሁን ይሄ ከዚህ እኮ የምትማረው ነገር አለ። ሰው በጊዜው ካልተጠቀመ ዞሮ የሚመጣው ነገር ሌላ ነው። ገባክ?
አንድ ጊዜ እድል ስታገኝ በዛ እድል ካልተጠቀምክ ሌላ እድል ለማግኘት ዋጋ የምትከፍለው ነገር በጣም ብዙ ነው። በጣም ብዙ ማለት ነው።
እሱ ያዛን ሰዓት እዛ stage ላይ እንዳልነበረ ያው እኔ እነግርሻለሁ። ግልጽ ነው።
ሊሆን ይችላል። እኔ የነበርኩበትን stage ደግሞ ነግሬሃለሁ።
So አሁን ወደ መፍትሄው እንሂድና Exactly፣ ያ ለዛ ነው የሁለታችሁንም ስሜት የማከብረው ለዛ ነው።
እኔ ይቅርታ ሳላደርግለት ቀርቼ አይደለም። ይቅርታ ባላደርግለት ኖሮ ልጄንም ወስጄ አላሳይም። እያንዳንዱ ሲጀመር ለማየትም ለማውራትም ምንም እንትን አልልም። ተረዳኸኝ? ሲጀመር still እስከ ቅርብ ጊዜ ድረስ እኔ ለማንም አይደለም ለሱ ለማንም ማለት ነው ለማንም ሺህ ጠላቶቼ ቢኖሩ ለማንም ክፉ ሀሳብ የለኝም። ይሄንን ደግሞ ራሱም ያውቀዋል። የቻልኩትን ችግር ውስጥ ገባው ከተባለ የቻልኩትን ማደርግ አይነት ልጅ ነኝ። እኔ ማለት ካለፈ ህይወቴ ጋር የኔ
ታሪኩ በጣም ነው የሚያሳዝነው፣ ልብ የሚሰብር ታሪክ ነው። ልጅቷን በጣም ልትመሰገን ይገባል። ብቻዋን ያለ አባት ይህችን ልጅ አሳድጋለች። እሱ ግን መጀመሪያ አባት መሆኑን ክዶ ነበረ። ያው በዲኤንኤ ምክንያት አባት መሆኑ ተረጋግጧል። ያው በተደጋጋሚ ሚዲያ ላይ እንደዚህ አይነት ዜናዎች እንሰማለን፣ አዲስ አይደለንም። እና ምንድነው ይሄ ችግሩ ብለን አንድ ቀን የሰው ልጅን መርምረ ነው አናቅም። ግን ያው እሱ ከብዙ ሴቶች ጋር እንደሚተኛ እንደ ድራማ ነው በቃ የሚጫወተው እና በዚህ እንደዚህ ሲናገር በጣም ነው ያዘንኩት። እና እባካችሁ ሴቶች የምትይዙትን ጓደኛ ማወቅ አለባችሁ። ምን ያህል ምንድን ነው ብላችሁ ጀርባውን ማጥናት አለባችሁ። ዝም ብላችሁ relation ከገባችሁ በኋላ፣ እርግዝና ከመጣ በኋላ ማልቀስ ምንም ትርጉም የለው። መጀመሪያ ነው መጠንቀቅ ያለብን እኛ ሴቶች። በቃ ይሄንን ማስተዋል አለባችሁ ብዬ ነው የማስተላልፈው መልእክቴን እና ወዳችኋለሁ፣ አከብራችኋለሁ። Subscribe እንድታደርጉኝ በትህትና ጠይቃችኋለሁ። Bye bye።